ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ኢትዮጵያስ ውስጥ መቼ ነው የተቋቋመው?
ኢትዮጵያ ውስጥ ያኔ ከመቋቋሙ በፊት በሰነዶቹ ሁሉ ላይ መክረው ዘክረው ሀሳባቸውን ልከዋል። ኢትዮጵያ ውስጥ በልዩ መልክ ማቋቋም አያስፈልግም፣ አብሮ ነው የተቋቋመው። ግን በሀሳብ ረቂቆቹ ቀድመው በየቦታው ተልከው መመስረቻ ሰነዶቹ ተዘዋውረው ሁላችንም አይተን ስለነበር እና ስምምነት ነበረ እና በጉባኤው ላይ የተገናኙት ያንን በዝርዝር ተወያይተው አጸደቁ።
ከዛ በኋላ ኢህአፓ ለየት የሚያደርገው ወደ ከተማ ውስጥ የትጥቅ ትግል ያደርግ ነበረ። ያን ነገር እናንተም ጭምር ናችሁ የወሰናችሁት ወይስ ኢትዮጵያ ውስጥ ያለው ብቻውን ነበር ያ እንዲገባ የተደረገው?
ይሄ እንግዲህ የከተማ ትጥቅ ትግል እንደ ትጥቅ ትግል አይደለም የተጀመረው። ኢህአፓ በ1966 አብዮቱ ሲፈነዳ አገር ቤት ያሉት የኢህአፓ አባላት በስፋት ማደራጀት እና ደግሞ አገር ውስጥም ደግሞ የነበሩትን ጥያቄዎች፣ የህዝብ ጥያቄዎች በተገቢው መንገድ እነሱን እያነሱ ወይም እያብራሩ ማቅረብ ጀመሩ። ለምሳሌ ዴሞክራሲያ የሚባለው የኢህአፓ ጽሁፍ፣ በኋላም ደግሞ አብዮት የሚባለው ሌላው የኢህአፓ ጽሁፍ የህዝቡን ጥያቄ በሰፊው ያስተጋቡ ነበረ በወቅቱ። ኢህአፓ እንግዲህ ሰፋ ያለ መሰረት እያገኘ ሲመጣ ህዝቡ መካከል የወጣት ሊግ፣ የኢህአፓ የወጣት ክንፍ የሚባል ደግሞ ስለተመሰረተ በርከት ያሉ ወጣቶች፣ በተለይም በትምህርት ደረጃ የነበሩ ወጣቶች በስፋት ተቀላቀሉ ኢህአፓን እና የወጣቱን ሊግ። ኢህአፓ ሰፋ እያለ ሲነሳ ሲደራጅ ጥያቄዎቹንም የበለጠ እያጎላ ማንሳት ሲጀምር ሰራተኛውም ውስጥ ኢህአፓ መዋቅር ዘርግቶ ስለነበረ ሰራተኛውም ውስጥ የሰራተኛው ጥያቄ ያነሳ ጀመር። መምህራን ውስጥ የነበሩ አባላት የመምህራንን በዚያን ጊዜ የነበረ sector review ይባል ነበር በእንግሊዝኛ መጠሪያው። ስለ ትምህርት የወጣ አንድ ፖሊሲ ነበረ። ያም ፖሊሲ የሚቃወሙት መምህራን ያ ነገር መለወጥ አለበት የሚል ጥያቄ ነበራቸው። ከዛ ኢህአፓ ደግሞ በተማሪዎች ውስጥ በጣም ሰፋ ያለ እንትን ስለነበረው ያው ወጣቱ ደጋግሞ ጥያቄ እያነሳ ሰልፍ ያደርግ ነበረ። እንግዲህ ደርግ ከተመሰረተ ጀምሮ አንዳንድ የፖለቲካ ድርጅቶችንም ያው እንዲቀርቡት ይጠራ ስለነበረ ከነዚህ መካከል የተወሰኑት እንግዲህ ከደርግ ጋራ መተባበር የጀመሩበት ሁኔታ ነበር። ኢህአፓ ግን ዴሞክራሲ ያለ ገደብ አሁኑኑ የሚል ጥያቄ ነበረው። ዴሞክራሲ ለኢትዮጵያ ሕዝብ ያስፈልገዋል እና በዚህ ላይ የመንግስት ስልጣን የተቆጣጠረው ወታደር ይሄንን የሞግዚት አስተዳደር ወይም የኔ ያውቅልህ ባይን መተው አለበት፣ ህዝቡ ዴሞክራሲያዊ መብቱ ሊረጋገጥለት ይገባል የሚል ጥያቄ ያነሳ ነበረ እና ያ ነገር አሰጋቸው። ስልጣናቸውን የሚጋፋቸው ኃይል መሰላቸው። ከዛ በላይ ህዝባዊ መንግስት ይቋቋም የሚልም መፈክር ተነስቶ በሰፊው በመምህራን ማህበርም በሰራተኛውም በወጣቱ በተማሪዎችም ድጋፍ እያገኘ መጣ ይሄ ጥያቄም። ይሄም ደግሞ ከፍተኛ ስጋት ላይ ጣላቸው። በዚያን ጊዜ እንግዲህ ከሚተባበሯቸው የተወሰኑ ኃይሎች ጋራ በማቀናጀት ይህንን ኃይል መምታት አለብን የሚል ውሳኔ ደርግ እና ግብረ አበሮቹ ይደርሳሉ። በመካከላቸው ኢህአፓ የእነሱን ምስጢር ያሸት ነበር። ማለትም ሰዎች ነበሩ ማለት ነው ምስጢር የሚሰጡት። በዚያን ጊዜ ነው ኢህአፓ እንግዲህ ስብሰባም ለማድረግ የራሳችንን ማባዣም አንዳንድ እንትኖቻችንንም ለመከላከል የተወሰኑ ሰዎች ማሰልጠን አለብን ከተማም ውስጥ ለጥበቃ እና ተከላካይ squad ነበረ ስማቸው፣ defense squad በእንግሊዝኛው። እነዛን ነበር ያዘጋጀው። ስብሰባ ሲደረግ ያው መሳሪያቸውን ደብቀው በተወሰኑ court እንትኖች እዛው አካባቢ እዛ ስብሰባ ላይ እንዳለ አመራሩ እንዳይገደል የሚጠብቁ ሰዎች፣ ዴሞ አብዮት ወይም ሌላ ነገር የሚታተምበት ቦታ ደግሞ ያ ነገር ህትመቱና ስርጭቱ እንዳይተጓጎል ጥበቃ የሚያደርጉ ሰዎች ነበር ያሰለጠን ነውና የተሰለፉት። ይሄንን ስናደርግ ከተማ ውስጥ ትጥቅ ትግል ለማድረግ ሀሳብም አልነበረም፣ ምንም ነገር አልነበረም። ግን ሊያጠቁን ከመጡ መከላከል፣ ወተት ይሸፍታል እንኳን ሰው ሲበደል የሚለውን ባህልም እናውቀዋለን የሀገራችንን። በዚህ ዘዴ ነበረ እንግዲህ ራሳችን ለመከላከል ስኳድ የተቋቋመው። በኋላ ጥቃቱ እየበዛ ሲመጣ፣ ብዙ ጓዶቻችን በየቦታው እየተገደሉ ሲመጡ፣ ቀይ ሽብር የሚባል ነገር ሲጀመር እንግዲህ አይ መሳሪያዎች አሉን፣ የተወሰነ መሳሪያም ከመንግስት ኃይሎች መውሰድ እንችላለን እና እንደዚሁ ዝም ብለን ከምንፈጅ እኛም አንዳንድ አጸፋ እንትን እንውሰድ የሚል ነገር ያው ከተማ ውስጥ በዚያን ጊዜ የነበሩት የአመራር አባላት ይህንን ሀሳብ እንትን ይላሉ፣ consider ያደርጋሉ ወይም ግምት ያስገባሉ። እና ይሄ ነገር እንግዲህ ከመከላከል የዘለሉ የሚባሉ በኋላ ትንሽ በድርጅቱም ላይ ጉዳት ያስከተሉ እርምጃዎች ተከትለዋል።
ግን።